ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንሰነበታችሁ። የዛሬው የኢትዮ ሊግ እንግዳችን ከደነባ ከተማ ተነስቶ በቀድሞ የጅማ ከተማ እግር ኳስ ክለብ አድርጎ እስከ ቅዱስ ጊዮርጊስ ሻምፒዮንነት ድረስ የዘለቀ የአጥቂ መስመር ተጫዋች ነው። በቅዱስ ጊዮርጊስ ክለብ በሴካፋ ሻምፒዮናም እስከ ፍጻሜ ድረስ መድረስ የቻለ ተጫዋች ነው። በፕሪሚየር ሊጉም በበርካታ ክለቦች መጫወት የቻለ ተጫዋች ነው። ዛሬ ከእሱ ጋር ቆይታ እናደርጋለን። መሐመድ ናስር ነው አጠገቤ ይገኛል። ክቡራን ተመልካቾቻችን፣ ዛሬ ስለ እግር ኳስ ሕይወቱና አጠቃላይ የእግር ኳስ ሕይወት ባሻገር ደግሞ ያለውን ሕይወቱን የምንቃኝበት ነው። አብራችሁ እንድትቆዩ እጋብዛለሁ። መሐመድ፣ እንኳን በሰላም ወደ ዝግጅታችን መጣ።
እንኳን ሰላም ቆያችሁ እናንተ።
እንግዲህ ብዙ ሰው በመሐመድ ነው የሚያውቅህ፣ ግን ከዛ በተጨማሪ ደግሞ በተለይ ለእግር ኳሱ ቀረብ ያሉ ሰዎች እዛ ትውልድ አካባቢና ጅማ ከተማ አካባቢ ደግሞ ካኑ በሚል ስም ትታወቃለህ። ካኑ እንዴት መጣ? ማን ያወጣልህ?
ካኑ የሚለውን ስም ያወጣችልኝ አንዲት ልጅ ናት። እንደተነገረኝ የጅማ ልጅ ናት፣ አልቀርም ትባላለች። Basketball ተጫዋች ናት። በፕሮጀክት ውድድር ወደ አሰላ ሄደን ነበር እና ሜዳ ውስጥ እየተጫወኩ ባለበት ሁኔታ መሰለኝ ካኑን አይመስልም ምናምን ምናምን ብላ በዛው በቃ ስያሜ ሆኖ ቀጠለ ማለት ነው።
ካኑ እንግዲህ የቀድሞ የአርሰናል የፊት መስመር ተጫዋች ነው። ናይጄሪያዊ አጥቂ እንደሆነ ብዙ ኢትዮጵያውያንም በተለይም በዛ ዘመን የነበረውን የአርሰናልና የናይጄሪያ ብሔራዊ ቡድን ስለሚያውቅ የሚያስታውሰው ይመስለኛልና እንደው ምንድን ነው የሚያመሳስላቸው? ከዛ በኋላ አንተ እንዴት አድርገው ወደ ራስህ እንዴት ወሰድከው ካኑ?
ያው እንመሳሰላለን። ያው ያኔ ወደ በኋላ አካባቢ ጸጉርን መሰራት ሲጀምር ነው እንጂ መጀመሪያ አካባቢ የጸጉር ቁርጣችን፣ ቁመታችንም የአንገት እንትናችን ምናምን ይመሳሰላል። ልክ ናት ልጅቷም። ከዛ በኋላ በደንብ እንደምንመሳሰል አስብ እንትን ብያለሁ እኔ።
ከእግር ኳስ አካባቢ ጠፍቷል። አሁን ደግሞ ሰውነትን ስናይ ደግሞ እግር ኳስ መጫወት የሚያስችል ሁኔታ ላይ ነው ያለውና የት ነው የጠፋው?
ኳስ ያው እንግዲህ ኳስ አቁሜያለሁ። ብዙ አመት ተጫውቻለሁ። 15 አመት ምናምን ተጫውቻለሁ።
ለ15 አካባቢ ክለቦችም ተጫውታል።
አዎ፣ 15 ክለብ ተጫውቻለሁ። ትክክል ነው። ቆጠርከው? 15 ክለብ ተጫውቻለሁ። 15 ለ16 አመት ኳስ ተጫውቻለሁ። ያው retire አድርጌ አሁን ደግሞ አቁሜያለሁ ማለት ነው። ለዛ ነው የጠፋሁት። አዎ።
ግን በጣም በርካታ የአንተም senior የሆኑ ተጫዋቾች አሉ እስካሁን ድረስ የሚጫወቱ። ብዙ ጊዜ ቶሎ ኳስ ለማቆም ተጫዋቾች ይቸገራሉ። አንተ ግን እንደምናየህ ቀድመህ ማለት ሳይታሰብ ነው ያቆምከው ነው? ድንገት ጉዳት ነው ምንድን ነው ምክንያቱ ምንድን ነው እግር ኳስ ያቆምከው?
እኔም በአጋጣሚ ነው ያቆምኩት፣ አስቤበት አልነበረም። እውነት ነው። እኔ senior ኦች አሁን በ3 አመት 2 አመት የሚበልጡኝ ከኔ senior የነበሩ ልጆች እስካሁን እየተጫወቱ ነው። ያው ራሳቸውን እየጠበቁ አሪፍ ሁኔታ ላይ ነው ያሉት። እኔም ያው መጫወት የምችልበት አጋጣሚ ላይ ነበርኩኝ። በአጋጣሚ የመጨረሻ ክለቤ
ወላይታ።
ወላይታ ዲቻ፣ አዎ፣ ወላይታ ድቻ ፈርሜ ኮሮና የመጣበት አካባቢ ነው። Training እየሰራን ባለንበት ሁኔታ ነው ኮሮና የመጣው እና next ላይ ወደ ዝግጅት ስንገባ አሰልጣኙ ጃምቦ ምናምን የሚባል አሰልጣኝ፣ እኔ እንኳን ብዙ አላውቀውም። እሱ አሰልጣኝ ነው እና በክለቡ ወደ ዝግጅት በመጣበት ሰዓት የሆነ ተጫዋቹን አልፈልገውም አይነት ነገር ብሏል ምናምን የሚባል ነገር ሰማሁኝና ከዛው ብዙ ከሰውየው ያስፈረሙኝ መጀመሪያ ኮሚቴዎች ምናምን ናቸው። ደጉም እዛ ነበረ ኳስ ሊያቆም አካባቢ። በቃ በዛው እኔ በአሰልጣኝነት በተጫዋችነት ዘመኔ አሰልጣኝ ጋር እንደዚህ ሳልፈለግ እንትን ያልኩበት እንትን ትዝ አይለኝም። በቃ በዛው ወሰንኩኝ፣ ወደ ራሴ ስራ ገባሁ ማለት ነው።
ወዴት ነው የሄድከው? ማለት ወደ ክለብ መቀየር አልፈለግክም? ለምን ክለብ መቀየር እየተቻለ እንዴት ነው?
አይ፣ ከዛ በኋላ የተለያዩ ክለቦች መብራት ኃይል ምናምን ታች የነበረው እዛ ሀገሬም ላይ ያሉ ቡድኖች ጋር ሌላም ክለቦች ደዋውለውልኝ ነበር። ግን በቃ ሳስበውም ሰለቸኝ። ብዙ ክለብ ተጫወትኩኝ። እንትኑም ደግሞ ይሄ ያለው ሁኔታም ደግሞ ምቹ አልነበረም እና ወደ ራሴ ቢዝነስ ብገባ ይሻለኛል ብዬ አቆምኩት ኳሱ።
ገበሬ ሆነሃል ይባላል። እውነት ነው ወይስ ሌላ ስም ተሰጥተዋል?
አዎ፣ ያው ወደ እርሻው ምናምን ገብቻለሁ። ያው የራሴን ስራዎች እየሰራሁ ነው። ወደ ኳሱም አሁን ወደ ፕሮጀክት የልጆች እንትን ላይም መምጣት እፈልጋለሁ።
አሁን ግን በራሴ ስራ ላይ ነው ያለሁት።
መሐመድ እንግዲህ ከትምህርት ቤቶች ከዛ ክልል ሻምፒዮና እንደዚያ እያደረግክ ነው የመጣው፣ ከታች የመጣው።
ያው እንደ ማንም ኢትዮጵያ መጀመሪያ ፕሮጀክት ላይ ነበርኩኝ። Under 17 ምናምን ለኦሮሚያ ሻምፒዮና ለጅማ ዞን ተጫውቻለሁ። ለትምህርት ቤትም ተጫውቻለሁ። ለትምህርት ቤት ውድድር ላይ እንደውም የአሁኑ የእግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ አስተማሪ ነበር። አጋጣሚ ሆኖ የስፖርት ቸሬም ነበር፣ አሰልጣኝም ነበር። እሱ በትምህርት ቤት ደረጃ ሻምፒዮን ስንሆን እኛ አሰልጣኛችን ነበረ። ለዚህ ነው በዚህ አጋጣሚ መናገር የምፈልገው፣ በኳስ ውስጥ ያለፉ ሰዎች ኳሱን ሲያስተዳድሩ አሁን አይተህ እንደሆነ እሱ ወደ እንትን ከመጣ በኋላ ዲኤስቲቪ ምናምን ልጆች እድሉን አግኝቶ ዲኤስቲቪ ወደዚህ ጋብዞ እንደዚህ ኳሱ እንዲተላለፍ የተሻለ ነገር እየመጣ ነው ያለውና በትምህርት ቤትና በፕሮጀክት ነው በቃ ራሴን እንትን ብዬ ወደ ፕሪሚየር ሊግ ልመጣ የቻልኩትና በዛው ደያስ አዱኛ ጅማ ላይ ያው የሰፈሬ ልጅ ነውና እሱ ትንሽ ያለው ነበር የሚያውቀኝና ከዛው በሆነ አጋጣሚ ሲመለከተኝ አሪፍ ሁኔታ ላይ እንዳለው ሲገነዘብ ከጋሽ ሰውነት ጋር አገናኘኝና ኒያላ የሚባል ክለብ ልፈርም ቻልኩኝ ማለት ነው።
በእግር ኳስ ሕይወትህ ላይ ትልቅ አሻራን ጥለው አልፈዋል ብለህ የምታነሳው ማን ነው?
አዎ፣ ያው ትልቅ አሻራ የጣሉት ከአሰልጣኞች ያው አስራት ኃይሌ ነፍሱን ይማረውና ከእሱ ጋር 5 ዓመት አሰልጥኖኛል አስራት። አዎ፣ እኔ በጣም ትልቅ አሻራ የጣለብኝ አስራት ነው ብዬ ነው የማምነው።
እንደው የመጀመሪያ professional ክለብ እንበለውና professional ያው ስንል በእኛ አሁን አጠራር ገንዘብ ፈርመህ የገባበት ክለብ የትኛው?
አዎ፣ መጀመሪያ ያው ኒያላ ስገባ ክፍያ አልነበረውም። ለሁለት ዓመት ውል ነው የፈረምኩት፣ በነፃ ማለት ነው። ያው ገና ጀማሪም ተጫዋች ነበርኩኝ። አዎ፣ ሰውነት ነበር ያስፈረመኝ። ከዛ 2 ዓመት ከቆየሁ በኋላ መከላከያ ለ2 ዓመት ጋሽ አስራት 10,000 ብር፣ አስራት ኃይሌ 10,000 ብር ለ2 ዓመት ነው የፈረምኩት። 99 ዓመተ ምህረት ትዝ ይለኛል። ከፍተኛው ነበር ለነገሩ በዛ ጊዜ። ከዛ በኋላ በቃ እያደገ መጣ። ያው እሱን የመጀመሪያው 10,000 ብር ነው የፊርማ ገንዘቤ።
አሁን ግን በሚሊዮኖች ነው።
አዎ፣ አሁን ያው ኑሮም እንደዛ እያደገ ስለሆነ በሚሊየን ነው። በእኛ ጊዜም ደህና ነው። በሰዓቱ በጣም ትልልቅ ዝውውሮች ነበሩ። ወደ ጊዮርጊስም ስንዘዋወር እኔና በረከት አዲሱ 100,000 ብር ምናምን። አዎ፣ ትልልቅ ነበር ያኔ።
የመጀመሪያን የፊርማ ብርህን ምን አረክበት?
አዎ፣ ትዝ ይለኛል። አዎ፣ ልክ ነው። 10,000 ብር፣ 10,000 ብር። አዎ፣ ቤት ለቤተሰብ ዲሽ እና ሶፋ ገዝቼ ጅማ ይዤ ሄድኩኝ። አዎ፣ ትዝ ይለኛል።
በጣም ደስ ይላል። ተመረቅ።
አዎ፣ በጣም አዎ። Still አለ። የሚገርም የዲሽ ሳህኑ father still አለ፣ ግቢ ውስጥ አየዋለሁ። አዎ።
እሱ መነሻ ነበረ ለዚህ መድረስ።
አዎ፣ መነሻዬ ነበር። ትክክል ትክክል።
ክቡራን ተመልካቾቻችን እንግዲህ ቅድም 15 ያክል ክለቦችን ተጫውተዋል ስንል በተለይ ሲዳማ ላይ እስከ ለዋንጫ ድረስ መቀለ ከተማ ሻምፒዮን የሆነበት ዘመን ተጫውቷል። ከዛ ኒያላን፣ ኢትዮ ኤሌክትሪክ፣ ፋሲል፣ ሀዲያ፣ ወላይታ ድቻ፣ ጅማ አባቡና እንዲሁም ጅማ ከተማ የነበረ ጊዜ መቻል፣ ኢትዮጵያ ቡና ጭምር መጫወት ችሏል። ከቅዱስ ጊዮርጊስ ጋር ደግሞ እስከ ፕሪሚየር ሊግ ሻምፒዮን መሆን ደርሶ ነበር። እስኪ ቅዱስ ጊዮርጊስ የነበረው ምክንያቱም በሴካፋም ደግሞ እስከ ፍጻሜ ድረስ ደርሳል። እስኪ ያንን ጊዜ እንዴት ታስታውሰዋል?
ከቅዱስ ጊዮርጊስ ጋር በጣም ምርጥ ጊዜ ነው ያሳለፍኩት። መብራት ኃይል ነበርኩኝ። ከመብራት ኃይል ሀሪፍ perform አድርጌ ቅዱስ ጊዮርጊስ ነው የፈረምኩትና ስብስባችንም በጣም ሀሪፍ ነበር። ያው አጥቂ ቦታ ላይ ለምሳሌ እኔ ሰላሀዲን አዳና አለ፣ በረከት አዲሱ ነበር። በጣም በቃ ሀሪፍ ቡድን ነው እና ዋንጫም ስናነሳ ከሁለተኛው ከደደቢት በ24 ነጥብ፣ ሁለተኛውን በ24 ነጥብ በልጠን ነው ሻምፒዮን ነው እና በጣም ከባድ ስብስብ ነው።
የሚገርም ስብስብ
እኔም አሪፍ 18 19 ጎል አግብቼ የኢትዮጵያ ፕሪሚየር ሊግ ምናምንን እኔና ሳውዝ አፍሪካ ላይ ዓለም ዋንጫ ለመሄድ የሆነ አዎ፣ እና ሀሪፍ team ነበር።
አመት ነበር እስከ መጨረሻው ድረስ።
በዛውም ዋንጫ ካሸነፈ በኋላ ሴካፋ የክለቦች ውድድር ነበረ ሩዋንዳ ላይ። እዛም ሄደን በጣም ሀሪፍ team ነበረ። ለዋንጫ ደርሰን በዩጋንዳው ክለብ ተሸንፈን ነው የብር medalist የሆነው እና በጣም አሪፍ ቡድን ነበረ። በጣም ትዝ ይለኛል። አዎ።
በእግር ኳስ ህይወት በጣም ምርጡ ጊዜ የምትለው የእግር ኳስ ምርጥ moment እኔ ያሳለፍኩበት ምርጥ አቋሜ የዛን ዘመን ነው ብለህ ታስባለህ?
ማለት አዎ፣ እኔ ወጥ አቋም ብዙ አመት በወጥ አቋም ውስጥ ነበርኩ ብዬ ነው የማምነው። በእኔ ግን የተለየ ካልከኝ አንድ 3 አመታት አሁን ለምሳሌ መብራት ኃይል አንድ አመት ነው የተጫወትኩት እና መብራት ኃይል ጋሽ አስራት ኃይሌ ነበረ። በጣም አሪፍ ቡድን ነበር። City Cup አሸናፊ ሆነን ምናምን 17 ምናምን ጎል አግብቼ አንድ አመት ነው የቆየሁት እዛ። በጣም አሪፍ ጊዜ ነበር ለኔ። በጣም እሱም perform ባረኩበት ነው ጊዮርጊስ የገባሁት። ጊዮርጊስም ለኔ መልካም ጊዜ ነው። አንድ አመት ተኩል ነው የቆየሁት። በመጀመሪያ አመት እዛም አስራ ምናምን ጎሎችን ነው ያገባሁት እና ከዛም በኋላ መከላከያ በተለያየ ጊዜ ሁለቴ ተመላልሼ ሁለት ሁለት አመት ተጫውቻለሁ መከላከያ።
እንደው በእግር ኳስ ሕይወት የሚቆጭህ አጋጣሚ አለ?
ምንም የሚቆጨኝ ነገር የለም። እኔ ሜዳ ውስጥ እኔ በመጀመሪያ 90 ደቂቃውን የተሻለ ነገር ለማድረግ ነው ወደ ሜዳ የምገባው። ከዛ በኋላ 90 ደቂቃ ካበቃ በኋላ ስለ ኳስም ዞሬ ማሰብ አልፈልግም። ምክንያቱም ምንም ማሻሽለውም ነገር የለም፣ የሚቆጨኝም ነገር የለም። የምችለውን ነገር ነው የማደርገው ሜዳ ውስጥ። አሁን አንዳንድ ተጫዋቾች ጓደኞቼ ሜዳ ውስጥ የሆነ ማድረግ የሚገባቸውን ሳያደርጉ ውጭ ወጥቶ መቆጨትን ምናምን የሚያለቅሱ ምናምን ምናምን አሉ። እኔ አሁን ለምሳሌ በቃ ብዙ ጊዜም ብስጩ ነኝ። ሜዳ ውስጥ መሸነፍ አልፈልግም። ማንም ሰው መሸነፍ አይፈልግም። በእርግጥ ግን እኔ በቃ የምችለውን ነገር ማድረግ ነው የምፈልገው። ፊሽካ እስኪነፋ ድረስ የምችለውን ነገር አደርጋለሁ። ከዛ በኋላ ግን ለነገሮች መቆጨት ዞሮ ማየትም አልፈልግም። እንደዚህ እና የሚቆጨኝ ነገር የለም በኳስ ህይወቴ።
የመሐመድ ናስር የእግር ኳስ ፍልስፍና ምንድን ነው?
አዎ፣ ያው ፍልስፍና ካልኩ ስጫወት እኔ አሁን ለምሳሌ ስጫወት ማሸነፍ ነው የምፈልገው። ስጫወት በማንኛውም መንገድ መሸነፍ አልፈልግም። ማለት አሁን ግን ቢቻል ሲጫወት ኳስ የያዘ ቡድን ላይ ኳስን መሰረት ያደረገ ህዝቡ የሚዝናናበት አሪፍ ኳስ ተጫውቼ ባሸንፍ ደስ ይለኛል። ግን ማሸነፍ በጣም ትልቅ ዋጋ አለው። አሁን ላይ ግን እንደ ፍልስፍና ካልከኝ እንደ አሰልጣኝ ሆኜ ብል፣ እንደ አሰልጣኝ የሆነ አስተያየት ስጥ ብትለኝ ኳስን ይዞ የሚጫወት፣ ዝም ብሎ አቦሰጥ ኳስ እየተጠለዙ ሳይሆን እንደዚህ ኳስን መስርቶ የሚጫወት ቡድን ምናምን ይመቸኛል።
ወደ ብሔራዊ ቡድን ልመልስ። የብሔራዊ ቡድን በተለይ በዮሐንስ ሳህሌ ብሔራዊ ቡድን የነበረ ጊዜ የቡድን አባል ነበርክ። እንደው የብሔራዊ ቡድን ተሳትፎን እንዴት ታስታውሳል?
በምፈልገው መልኩ ለብሔራዊ ቡድን ብዙ አልተጫወትኩም። ብዙ ጊዜ perform አደርጋለሁ። በኢትዮጵያ ፕሪሚየር ሊግም እንደዚህ ተወዳዳሪ ነበርኩ ኮከብ ግብ አግቢ ላይ ምናምን። ያው ብዙ ጊዜ አንተ perform ብታደርግም የአሰልጣኞች ምርጫ መሆን አለብህ። ታዳጊ ቡድን ምናምን በተለያዩ ጊዜ ኦሎምፒክ ቡድንም ተጫውቻለሁ። ዋና ብሔራዊ ቡድን ላይ በዮሐንስ ሳህሌ ጊዜ ሴካፋ ሻምፒዮን ላይ ነው ተጠርቼ መጫወት የቻልኩት 2008 9 መሰለኝ እዚህ ኢትዮጵያ ባዘጋጀችበት እና አሪፍ ጊዜ ነበረን። ያው አራተኛ ሶስተኛ ነው የወጣነው፣ አራተኛ ነገር ነው የወጣነው።
የኢትዮጵያ ብሔራዊ ቡድን ውጤት ጭራሽ እየተዳፈነ የመጣ ይመስላል ከቅርብ ጊዜ ወዲህ። ይሄ ምን ስታይ ምን ይሰማሃል መሐመድ?
አዎ፣ ማለት እኔ አንድ ነገር አስባለሁኝ። ኳስ እንደዚህ አሁን ለምሳሌ ማንም ሰው ብሔራዊ ቡድኑ ሀሪፍ ቢሆን ደስ ይለዋል እንደ ሀገር ማለት ነው። ግን እኛ ሀገር ምን መሰለህ የሚታሰበው ዝም ብሎ ፍላጎቱ ብቻ ነው ያለው ብሔራዊ ቡድናችን እዚህ ቢደርስ። ይሄ ደግሞ እንደዚህ አይደለም እግር ኳስ። እግር ኳስ መሰራት አለበት። አሁን ለምሳሌ against የምንገጥማቸው ክለቦች ግብጽ ሊሆን ይችላል፣ ናይጄሪያ ምናምን የተለያዩ ክለቦች እነሱ ምንድን ናቸው እኛ ምንድን ነን ብለን ማሰብ አለብን። እነሱ academically ከልጅነታቸው ጀምሮ ኳሱ ላይ ሰርተውበት ነው የሚመጡት እና ሁሉም ሀገር አካዳሚ አለ። አይቶ እንደሆነ አልጄሪያ ምናምን 11ዱም 20ውም ከ professional ኦች ናቸው። ይሄ ለምን ሆነ? ከልጅነት ጀምሮ ነው በአካዳሚ እንትን የሚሉት። እኛ ሀገር ደግሞ ዞር ብለህ እኛ ሀገር ተጫዋች ስታይ ትምህርቱን ፎርፎ በራሱ ጥረት ነው እዚህ ጋር የሚደርሰው። ገብቶሃል? ምንም እገዛ በሌለበት ማለት ነው። ስለዚህ ፍላጎት አለ። እኔም ደስ ይለኛል እኮ ኢትዮጵያ ብሔራዊ ቢያሸንፍ፣ ግን ሳትሰራ መፈለግ ብቻ ትርጉም የለውም። መሰራት አለበት። አሁን ለምሳሌ ከአካዳሚ ተሰርቶ ነው ውጤት የሚመጣው እንጂ ፍላጎት እንደ ሁሉም ሰው እኮ ይፈልጋል። እኔ አሁን የኢትዮጵያ ሕዝብም ሁሉም ሰው መገንዘብ ያለበት የኛ ሀገር ተጫዋቾች የእውነት ለመናገር በራሳቸው ጥረት ነው ለዚች ሀገርም እየተጫወቱ ራሳቸውም ስራ አድርገው ስራቸው ሆነው እየተጫወቱ ያሉት። ከባድ ነው። ትምህርትን ምናምን ፎርፈ በጣም risk ወስደ ነው ይሄ ስራ በሆነ እንትን አጋጣሚ ያንተ ስራ የሆነው። ለዛም አልፎ እቺን ሀገር ወክለህ የተጫወትከው በራስህ ጥረት ነው። ስለዚህ against ሆነ እንትን የምትላቸው ተጫዋቾች ጋር እነሱ በአካዳሚ በብዙ ሀገር እንትን ተብሎ ነው መጥቶ እንትን የሚሉትና በደንብ መሰራት አለበት ብዬ ነው የማምነው።
ይሄ ነገር ሊሰራ ያልቻለበት ምክንያት ምንድን ነው ብለህ ታስባለህ? ቅድም የተወሰነ ነገሮችን ያወራ ነበረ ከአመራር አንጻር፣ ከተለያዩ ነገሮች አንጻር።
መጀመሪያ professional አስተሳሰብ ያስፈልገናል። ማለት እግር ኳሱ አሁን አይተው እንደሆነ እኛ ሀገር በመንግስት እርዳታ ምናምን ነው እና እግር ኳሱ ራሱ ቢዝነስ እኮ ነው። ማለት አንድ professional ሰው ያስፈልገናል ብዬ አስባለሁ። በዛ ላይ ደግሞ እግር ኳሱን የሚያስተዳድሩ ሰዎች እግር ኳስ ውስጥ ያለፉ መሆን አለባቸው። አሁን ለምሳሌ እኔ በቅርቡ የሰማሁት ነገር አለ። እውነት በጣም አስገራሚ ነው።
ምን ሰማ?
የኢትዮጵያ football ፌዴሬሽን ፕሬዚዳንቶች የሆነ ከአርቲስት ምናምን ምናምን መጥተው እንዴት ይሆናል እንደዚህ? ማለት እኔ አሁን ለምሳሌ ቲያትር በጣም አዎ አዎ ቲያትር በጣም እወዳለሁ።
የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚዎች።
እኔ ቲያትር አይ ነበር። እና አሁን ለምሳሌ እኔን የደራሲያን ማህበር ፕሬዚዳንት አድርገህ ብትመርጠኝ፣ ለምሳሌ ምረጠኝና እንደዛ ብዬ ምን ብዬ ነው የምሄደው? እኔ አሁን አይ እውነት ይሄ እኮ ትክክለኛ ነገር ነው። አሁን እግር ምንድን ነው የምላቸው ሄጄ ምን ልላቸው እችላለሁ? ምንም በማላውቀው ሁኔታ ማለት ነው። ስለዚህ ሁሉም በሙያው ነው። ሙያ እኮ የሚከበር ነገር እኮ ነው። ማለት ይሄ እኮ ንቀትም ነው እውነት ለመናገር ምልህ። አሁን ለምሳሌ እኔ ምንም ባልኖርኩበት በማላውቀው ሙያ ሄጄ በምታውቀውም እኮ ስኬት አታገኝም። አንዳንድ ጊዜ እግር ኳስ እኮ በጣም የተከበረ ሙያ እኮ ነው። ስለዚህ እኔ ሰዎቹን እንትን ለማለት ሳይሆን ምንድን ነው የሚሉት አሁን እነሱ አሁን እግር ኳስ ፌዴሬሽኑ በምንድን ነው የሚያስተዳድሩት? አሁን እኔ አርቲስቶች ፕሬዚዳንት አድርገህ ብትመርጠኝ ምንድን ነው የምላቸው ሄጄ አርቲስቶችን? ሲጀመር አልመጣም እንጂ አልሄድም። ሲጀመር ራሱ ብመረጥ ራሱ አልሄድም። ምክንያቱም እግር ኳሱ በሙያተኞች ነው መመራት ያለበት ብዬ ነው የማምነው። እንዴት ነው እድገት ሊመጣ የሚችለው ታዲያ? እግር ኳሱን በማያውቁ ሰዎች እንደውም ጥሩ ነው ያለ ነው እኮ፣ ጥሩ ነው እንጂ ያለ ነው እንዴ፣ በጣም አሪፍ ነው ያለ ነው። እና ይሄ በጣም መስተካከል አለበት ብዬ ነው የማምነው እኔ።
በስልጠና አሁን ምን አይነት ሂደት ላይ ነው? ሀሳብ ላይ ነው ያለው? በምን ደረጃ ላይ ነው የምትገኘው?
እውነት ለመናገር ወደ ማሰልጠኑ ብዙ ሀሳብ አልነበረኝም፣ አሁን በነገርኩ ሁኔታ ማለት ነው። እኔም ብዙ ማስበው በታዳጊዎች ላይ ነው። አሁን አንድ ከነገርኩ ጓደኛዬ ጋር፣ አሁን ስሙ መናገር አልፈልግም፣ ሰሞኑን ወደ ሚዲያ እንመጣለን በሰፊው በመላ ኢትዮጵያ ታዳጊዎች ላይ መስራት ፕሮጀክት ልንከፍት እያሰብን ስለሆነ እሱ ላይ ነው መስራት የምፈልገው ታዳጊዎች ላይ። ምክንያቱም እዚህ ጋር የምታየው ነገር ነው ያለው፣ አትግባባም። አንተነህ ፈለቀን የሚያክል ሰው እጩ ሆኖ እያለ እግር ኳሱን በምንም ኳስ ውስጥ ያላለፉ ስለ ኳስ እግር ኳስ ስንት ስንት ሰው ነው ሜዳ ውስጥ ገብቶ የሚጫወት ብትል የማይመልሱ ሰዎች እግር ኳስን ሊያስተዳድሩ ከመጡ ይሄ እንዴት አድርጌ ወደዚህ ነገር ልጠጋ እችላለሁ? እና እኔ የማስበው ታዳጊዎች ላይ መስራት ነው እና የራሴን ቢዝነስ መስራትም ነው የምፈልገው። ይሄ ነው እቅዴ።
አንተ የግል ኢንቨስትመንት ላይ ነው ያለኸው፣ በጣም busy ነህ ብዬ አስባለሁ። ካለ በጣም ጠባብ ጊዜ ላይ የኔ ልምድ ታዳጊዎችን ያስተምራል፣ ወጣቶችን ሊያስተምር ይችላል ብለህ ልምድህን ለማካፈል ፕሮግራማችን ላይ ስለተገኘ ከልብ አድርገን እናመሰግናለን። በቀጣይ ደግሞ ታዳጊዎቹም ትልቅ ቦታ ደርሰው እንግዲህ ለኢትዮጵያ የሚተርፉ እንደሚሆኑ ተስፋ እናደርጋለን። በድጋሚ አመሰግናለሁ። እንግዲህ ክቡራን ተመልካቾቻችን በዛሬው የኢትዮ ሊግ እንግዳ ፕሮግራማችን ከመሐመድ ናስር ካኖ ጋር ቆይታ ያደረግንበት ነው የነበረው። ሌሎች ዝግጅቶቻችን ይቀጥላሉ። ግርማ በቀለ ነበርኩኝ። ጤና ይስጥልኝ።